بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه وسلم። إن شاء الله تعالى የአላህ ፍቃድ ከሆነ ኡሱሉ ሰላሳ የሚባለውን ኪታብ ባላህ ፍቃድ እስከ መጨረሻው ድረስ ክፍል ክፍል እያደረግን ለመማማር እንሞክራለን ማለት ነው። የዚህ ኪታብ አዘጋጅ ሼህ ሙሐመድ አብዱል ወሃብ ቀብር ውስጥ ስለምንጠየቃቸው ሶስት መሰረታዊ ጥያቄዎች፣ ጌታህ ማን ነው? ሃይማኖትህ ምንድነው? በእናንተ መካከል የተላከ ሰው አለ? ስለሱ ምን ትላለህ? የሚለውን እነዚህን ሶስት አንኳር የሚባሉ ነጥቦች ለሱ መልስ ይረዳን ዘንድ በአቂዳ ወይንም በእምነት ትምህርት ጀምረዋል ማለት ነው። ይህን ኪታብ ሲጀምሩ ሼኹ ኪታባቸውን እንዲህ ብለው ጀመሩ። ቢስሚላህ الرحمن الرحيم፣ ባላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። አላህ የሚለው እንግዲህ የብቸኛ ፈጣሪ የሆነው ስም ነው። ማዕሉህ ማለት ነው፣ ተመላኪ ማለት ነው አላህ ማለት። አራህማን እጅግ በጣም ሩህሩህ፣ አራሂም እጅግ በጣም አዛኝ። አራህማን የሚለው ለሙእሚንም ለካፊርም ነው ማለት ነው። ይሄ እዝነቱ ካፊሩንም ሙእሚኑንም አይለይም፣ በማብላት በማጠጣት በመሳሰሉት ነገሮች ማለት ነው። አራሂም እጅግ በጣም አዛኝነቱ ደግሞ ወካነ ቢልሙእሚኒነ ረሂማ፣ ለአማኞች እጅግ በጣም አዛኝ ነው። ይሄ አኼራ ላይ አላሁ ስብሓነሁ ወተዓላ ለአማኞች ያጣቅማቸዋል፣ ይወዳቸዋል፣ ከጀሃነም እሳት ጠብቆ ጀነት ውስጥ ያስገባቸዋል ማለት ነው። ስለዚህ ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ ብለው ኪታባቸውን ጀመሩ። ምን ያላህን እገዛ ከጅለው ጽሁፉን ጀመሩ ማለት ነው። አንድ ሰው ልክ ምግብ ሲበላ ቢስሚላህ ብሎ ነው አይደል የሚጀምረው? ባላህ ስም ልበላ ነው እንደሚለው እዚህ ጋር ደግሞ ኪታብ ሲጽፉ ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው ታግዤ ይህን ኪታቤን እጀምራለሁ። ምን አሉ? እዕለም ረሂመከላህ፣ አላህ ይዘንልህና አንተ ያላህ ባሪያ ሆይ እወቅ አሉ። እወቅ። የሰው ልጅ መጀመሪያ የሚጠበቅበት ከእምነት በፊት ማወቅ ነው። ካወቀ በኋላ ነው ሊያምን የሚችለው። ትክክለኛ ዕውቀትን ካወቀ ወደ ትክክለኛ እምነት ይመራዋል። ትክክለኛ ያልሆነ ዕውቀትን ካወቀ እምነቱ ላይ ችግር ሊገባበት ይችላል ማለት ነው። ስለዚህ በእውቀት ጀመሩ። እዕለም እወቅ፣ ረሂመከላህ አላህ ይዘንልህና አንተ ያላህ ባሪያ ሆይ አነሁ የጂቡ ዐለይና ተዓሉሙ አርበዒ መሳኢል፣ እነሆ ነገሩ በእኛ በሁላችንም ላይ ዋጅብ ግዴታ ነው እነዚህን አራት ነገሮች ማወቅ፣ እነዚህን አራት ነጥቦች ማወቅ በሁሉ ሙስሊም ላይ ግዴታ ነው። አልኡላ የመጀመሪያው አልዕልሙ ማወቅ ነው፣ ዕውቀት ነው አሉ። ወሁወ ማዕሪፈቱላህ። ይሄ ማወቅ የሚለው ራሱ አንደኛው ነጥብ በውስጡ ሶስት ነጥቦችን ይዟል። ምን? ወሁወ ማዕሪፈቱላህ፣ ዕውቀት ማለት ሸሪዓዊ ዕውቀት ማለት፣ ዕውቀት ብዙ አይነት ነው እንደሚታወቀው። የሂሳብ ዕውቀት አለ፣ የኢንጂነሪንግ ዕውቀት አለ፣ የሕክምና ዕውቀት አለ። እዚህ ጋር የተፈለገበት ባሪያዎች ወደ ጌታቸው የሚቃረቡበት ዒልሙ ሸሪዓ፣ እስልምናን ማወቅ፣ የሸሪዓን ድንጋጌ ማወቅ ፈርዱል አይን እያንዳንዱ ሙስሊም ላይ ግዴታ የሆነው ወሁወ ማዕሪፈቱላህ አላሁ ስብሓነሁ ወተዓላን ማወቅ ነው። ወማዕሪፈቱ ነቢይሂ አላህ የላካቸውን ውድ ነብይ ደግሞ እሳቸውን ማወቅ ነው። ወማዕሪፈቱ ዲን አልኢስላም ዲን አልኢስላምን ደግሞ ማወቅ ነው። ቢልአዲላ በማስረጃ። ምን ምንን ማወቅ? አላህን ማወቅ፣ ነብዩ ሰለላሁ ዐለይሂ ወሰለምን ማወቅ የአላህ መልእክተኛ ስለሆኑ አላሁ ስብሓነሁ ወተዓላ ለሳቸው እያወረደ ወህይ እሳቸው ደግሞ ለኛ እያብራሩ እያስረዱ አላህ ምን ብሎ ጠቀሰው የእሳቸውን ጉዳይ? መን አጣ الرسول ፈቀድ አጣ አላህ፣ መልእክተኛውን የታዘዘ ሰው አላህን እንደታዘዘ ነው።
ومعرفة دين الإسلام፣ ዲን አልኢስላምን ማወቅ بالأدلة በማስረጃ። ስለዚህ የመጀመሪያው ነጥብ እውቀት ነው። በውስጡ አላህን ማወቅ፣ ነብዩ ሰለላሁ ዐለይሂ ወሰለምን ማወቅ፣ እስልምናን ማወቅ በማስረጃ። ማስረጃ እንደሚታወቀው ትክክለኛው ከቁርአን፣ ከሐዲስ፣ ከሰለፎቻችን፣ ከአኢማዎቻችን ከነሱ የምንወስደው ነው ማለት ነው። አሳኒየቱ ሁለተኛው አልዓመሉ ቢሂ ባወቁት መስራት ነው። እውቀት ሊሰራበት ነው። ሸህ ለመባል አይደለም፣ ኡስታዝ ለመባል አይደለም፣ ዶክተር ለመባል አይደለም። ሊተገበር ነው። ወደ አላህ ልንቃረብበት ነው። ከዛስ አሳሊሰቱ ሶስተኛው አዳዕወቱ ኢለይህ ወዳመኑበት ከእውቀት ጋር ማለት ነው። ወዳወቁት ነገር ያ ወዴት ይመራል? ያወቁት ነገር ወደ ትክክለኛ እምነት። ይሄ እውቀትና ትክክለኛ እምነት ሲተገበር ሲሰራበት እዚህ ላይ አይቆምም ወይንም እዚህ ጋር አያጥርም። ይሄንን ደግሞ ለሰዎች ምን ማድረግ ማድረስ፣ ተብሊግ ሪሳላ፣ ይህንን ያላህ ሙሉ ዲን ያላህን አምላክነት ጌትነት ለሱ ስምና ባህሪያት እንዳሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነብያት ሁሉ መደምደሚያ መሆናቸውን ወደፊት ኢንሻአላህ ኪታቡ ላይ ስለሳቸውም ሆነ ስለ ዲን الاسلام ማብራሪያ ይመጣል። ስለ አላህ ይሄንን ምን ማድረግ ሰዎችን ወደዚህ መንገድ መጣራት الدعوة إليه። በአራተኝነት الرابع الصبر على الأذى فيه። እነዚህን ነገሮች በምታደርግበት ጊዜ ደግሞ ትዕግስት ግድ ይልሃል። እውቀት ትዕግስት ይፈልጋል። ተግባር ትዕግስት ይፈልጋል። ሰዎችን ወደዚህ መጥራት ደግሞ ከሁሉ በላይ ትዕግስት ይፈልጋል። ለምን? የሰው ልጅ ሲሰራ ከነበረው መጥፎ ነገር ልታላቅቀው ነው። ስለዚህ ያም በምታደርግ ጊዜ ጠላት አድርጎ ይይዝሃል። ለነፍሱ የሚመቸውን ሲሰራ ነበር። ፋሽንን ትተህ፣ ቢድዓን ትተህ፣ ፍልስፍናን ትተህ የምርጥን ሰው ሱና የነብዩ ሰለላሁ ዐለይሂ ወሰለምን ሱና ተከተል ስትለው ይጠላሃል። ልብ በል፣ ዛሬ ቢጠላህ ባላህ እዝነት ነገ ይወድሃል። ዛሬ ይጠላኛል ብለህ በርግገህ ሐቅን ከመናገር ወደ ኋላ እንዳትል። አላህ የፈቀደለት ቀን ሐቅን ሲቀበል እሱ ዘንድ ተወዳጅ ሰው ትሆናለህ። አስሉ ሰው ዘንድ መወደድ አይደለም ትልቁ ስራ፣ አላህ ዘንድ ስራዬ ተወዷል ወይስ አልተወደደም? ይሄ ብቻ ነው የሚያሳስበን። የአላህ ባሪያዎች ሆይ ትዕግስት በሶስት ይከፈላል። አንደኛ አላህን መታዘዝ ትዕግስት ይፈልጋል። ሁለተኛ የከለከለውን መከልከል ራሱ ትዕግስት ይፈልጋል። ሶስተኛ አንድ ሰው ሙሲባ ሐዘን ሲያጋጥመው ሊታገስ ይገባል። ኢና ሊላሂ ወኢና ኢለይሂ ራጂኡን። ኢና ሊላህ እኛ ላላህ ነን፣ ወኢና ኢለይሂ እኛም ወደሱ ራጂኡን ተመላሾች ነን ይላል ማለት ነው። ቅድም በማስረጃ ብለው ነበር ሼህ መሐመድ አብዱል ወሃብ። እዚህ ጋር ማስረጃ ራሳቸው ሊያመጡ ነው። ከዚህ በፊት ለተናገርኩት ወደሊሉ ቀውሉሁ ተዓላ ማስረጃ አድርጌ የማመጣው የአላሁ Subhanahu Wa Ta'ala ቃል ነው አሉ። ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر በጊዜ እምላለሁ ወይንም በአሱር ሰላት እምላለሁ አለ አላሁ Subhanahu Wa Ta'ala። እሱ በፈለገበት ይምላል። እኛ ግን ካላህ ውጭ በማንም በምንም መማል አንችልም። ለምሳሌ ሰዎች በዘልማድም ይሁን እንደ እምነት ወስደውት የሚሳሳቱት ስህተት አለ። ወነቢ ይላሉ ሲምሉ፣ በነቢያችን ስም አይማልም። ወላሂ ቢላሂ ተላሂ ተብሎ ብቻ ነው የሚማለው። ግልጽ ነው። ስለዚህ ዋው ባና ታ የመማያ ፊደላት ይባላሉ። ወልዐስር በጊዜ እምላለሁ አለ አላሁ Subhanahu Wa Ta'ala። ኢነል ኢንሳነ ለፊ ኹስር የሰው ልጆች በጠቅላላ ክስረት ውስጥ ናቸው አለ። አላህ ከኪሳራ ይጠብቀን። ኢላ الذين آمنوا እነዛ ያመኑት ሲቀሩ አለ። ከክስረት የሚወጡት እንግዲህ አንደኛ ያመኑት ናቸው። ወአሚሉ ሷሊሃት መልካሞችን ደግሞ የሰሩ አሉ። ወተዋሰው ቢልሐቅ በሐቅ ላይ አደራ የተባባሉ፣ ወተዋሰው ቢሶብር በትዕግስትም ላይ አደራ የተባባሉ ብለው ደግሞ አስቀመጡ። እናገናኘው እስቲ። የመጀመሪያው ዕውቀት ነበር። ዕውቀት ነው ወደ እምነት የሚመራው። ኢላ الذين آمنوا፣ ለእምነት ዕውቀት ያስፈልጋታል። ወአሚሉ ሷሊሃት፣ መልካሞችን የሰሩ። ሁለተኛ ላይ ምን አሉ? ወልአመሉ ቢሂን፣ ባወቁት መስራት። ወተዋሰው ቢልሐቅ፣ በእውነት አደራ መባባል ደግሞ የሚለው ምን? አዳዕወቱ ኢለይሂ፣ ሰዎችን ወደ ሐቅ መጥራት። ኑ የአላህ መልእክተኛን እሺ ብላችሁ ተቀበሉ፣ ዲነል ኢስላምን እሺ ተቀበሉ፣ አላሁ ስብሓነሁ ወተዓላን እጃችሁን ስጡት፣ እግራችሁን ስጡት ማለት። ወተዋሰው ቢሰብር፣ በትዕግስት ላይ ደግሞ አደራ አደራ የተባባሉ። ቃለ ሻፊዒ ረሂመሁላሁ ተዓላ፣ ኢማሙ ሻፊ እንዲህ ይላሉ፣ ለው ማ አንዘለ ላሁ ሁጀተን ዐላ ኸልቂሂ ኢላ ሃዚሂ ሱራ ለከፈትሁም። አላሁ ስብሓነሁ ወተዓላ ለፍጡራኑ እቺን አያ ብቻ ወይንም እቺን ሱራ ብቻ ቢያወርድ ኖሮ ለማስረጃነት ይበቃዋል አሉ። እዚህ ጋር ሊሉ የፈለጉት ምንድነው? እሳቸው እንደ ማስረጃነት ከእምነት ጉዳይ ሰዎችን ዳዕዋ በማድረግ በመታገስ ላይ እንደገና ደግሞ በማመን ጉዳይ ላይ እቺ ትበቃ ነበር ለማለት ነው የተፈለገበት እንጂ ትልቁ ቁርአን ነው። ውስጡ አህካም አለው። ሁሉን ነገር የያዘው ቁርአን ነው። ታሪክ፣ ቀሰሶች አሉት የመሳሰለው። ወደሊሉ ቀውሉሁ ቃለ አልቡኻሪ፣ ቡኻሪ ደግሞ እንደዚህ ያሉ ረሂመሁላህ፣ ባብ ይህ ምዕራፍ ነው አሉ። አልዕልሙ ቀብለ አልቀውሊ ወልአመል፣ እውቀት ይቀደማል ከንግግርም ከስራም በፊት አሉ። ወደሊሉ ቀውሉሁ ተዓላ፣ ለዚህም ደግሞ ማስረጃቸው ምንድነው? ኢማሙ ቡኻሪ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ አሉ። ፈዕለም እወቅ፣ አነሁ ላ ኢላሃ ኢለላህ ከአላህ በቀር በሐቅ የሚመለክ እንደሌለ እወቅ። ወስተግፊር ሊዘንቢክ ለወንጀልህም ማህርታን ጠይቅ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ትእዛዙ ሁለት ነው። አንደኛው ቀደመ፣ ከዛ ሁለተኛው መጣ። የመጀመሪያው ትእዛዝ ምንድነው? ካላህ በቀር በሐቅ የሚመለክ እንደሌለ እወቅ። ይህን ካደረግክ በኋላ ለወንጀልህ ማህርታን ጠይቅ። ከዛም በኋላ ላመኑት ለወንጀላቸው ማህርታን ጠይቅ። ፈበደአ ቢልዕልሚ ቀብለ አልቀውሊ ወልአመል፣ በእውቀት ጀመሩ አሉ ኢማሙ ማን ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ቡኻሪን ጠቅሰው ሲያስቀምጡ ፈበደአ ጀመሩ ቢልዕልሚ በእውቀት ቀብለ አልቀውሊ ከንግግር በፊት ወልአመል ከስራ ከተግባርም በፊት አሉ ማለት ነው። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርታችን በአላሁ ሱብሓነሁ ወተዓላ ፍቃድ እዚህ ላይ ያቆማል። ክፍል አንድ ማለት ነው። ምን ምን ነጥቦች አየን? ሼኹ አራት ነጥቦችን አስይዘው ተነሱ። እውቀት፣ ተግባር፣ ከዛስ ሰዎችን ወደዚህ ሐቅ መጥራት፣ ይሄንንም በማድረግ ላይ ደግሞ ትዕግስት ማድረግ። አራት ነጥቦች። የመጀመሪያው ነጥብ ራሱ ደግሞ እውቀት የሚለው በውስጡ ምንን ይዟል? አላህን ማወቅ፣ መልእክተኛውን ማወቅ፣ ዲነል ኢስላምን ማወቅ በማስረጃ። የአላህ ባሪያዎች ሆይ ዲነል ኢስላም ለእውቀት ትልቅ ቦታ አለው። እኛም እውቀትን ጊዜያችንን ሰጥተን እምንቀራው የሱም ፊት ብቻ ፈልገን ምናስተምርና ምንማር አላህ ያድርገን። አላሁ ስብሓነሁ ወተዓላ በተማርነው የውመል ቂያማ የሚመሰከርልን አላህ ያድርገን። ምንሰራበት እዚህ ምድር ላይ እውቀት አላህ ይስጠን። የኢኽላስ ባለቤቶች የሱና ባለቤቶች አላህ ያድርገን። የመጣብንን ሙሲባ አላህ ያንሳልን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربي زدني علما، ربي زدنا علما، ربي زدنا علما. وصلى اللهم على نبينا محمد وعلى آله وصحبه وسلم.